አሁን ደግሞ ስለ ሄዝቦላህ እናውራ። ከመካከለኛው ምስራቅ ስመ ገናና የጦርና የፖለቲካ ድርጅቶች የሊባኖሱ ሄዝቦላህ አንዱ ነው። ከተመሰረተ ወደ 42 ዓመት ገደማ አስቆጥሯል። ለሄዝቦላህ መመስረት ጥንስሱ በጊዜው እስራኤል በሊባኖስ ላይ ያካሄደችው ወታደራዊ ዘመቻ ነበር ይባላል። ምን መሰላችሁ? እስራኤልን በዚያን ጊዜ ዘመቻዋ ከያዘችው የደቡብ ሊባኖስ ግዛት ለማስወጣት የሽምቅ ውጊያ ማካሄድ ዋና ግቡ ነበር። በሊባኖስ የእርስ በርስ ጦርነት ዘመን በዚያ የሰፈሩ የአሜሪካ ወታደሮችንም ለማስወጣት ግፊት ማድረግ ሌላኛው የቅርብ ግቡ እንደነበር ልብ ይሏል። እስራኤል ደቡብ ሊባኖስን ለ18 ዓመታት ተቆጣጥራ በቆየችባቸው ጊዜያት ሄዝቦላህ በፊት ለፊትና በሽምቅ ተፋልሟታል። ሄዝቦላህ ከበድ ከበድ ያሉ የጦር መሳሪያዎችን በመጠቀም ከመካከለኛው ምስራቅ ጦርና የፖለቲካ ድርጅቶች ቅድሚያውን ይወስዳል። እንደውም ካቱሻ የተሰኘው ሩሲያ ሰራሽ ሮኬት ማስወንጨፊያ መሳሪያ ልዩ መታወቂያው ሲሆን ባለሚሳይልም ነው ሄዝቦላህ።